እንግዲህ የአብርሽ መጥፋት እኔም ብቻ ነው ያሳስበው ወይስ እናንተንም አሳስቧችኋል ማለት ነው? Guys፣ አብርሽ አልጠፋም፣ ግን የምር አብርሽ ጠፍቷል። እኔ በነገራችን ላይ ጭር ሲል አልወድም ታውቃላችሁ ማለት ነው። አዎ፣ አብርሽም ሆነ ሩታ ጠፍተዋል፣ እውነት ለመናገር ማለት ነው። በተለይ አብርሽ ምን ሆኖ ይሆን? ምክንያቱም ዳኒ በሰራው ስህተት አብርሽ እንደምታውቁት በጣም ንዴተኛ ነው ምናምን ነገር። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እናንተ subscribe ለምንድን ነው የማታደርጉኝ? ግን እኔ subscribe አድርጉ ታው ቪዲዮ የኔ እውነት ለመናገር በጣም ብዙ ሰው ነው የሚያየው። የሰላም ግን subscribe አንድ ሰው ሁለት ሰው ነው የሚያየው የሚያደርገኝ፣ ከዛ ውጭ subscribe አታደርጉም። ስለዚህ ስለማይከፈልበት subscribe እያደረጋችሁ እኛን አበረታቱን። አዎ፣ የመዳም ቅመሞችን አበረታቱ፣ ማሮቼ፣ ፍቅሮቼ ማለት ነው። እና እንግዲህ ዛሬ የመጣሁበት ማለት ነው ስለ አብርሽ ነው። በነገራችን ላይ የመጣሁት ስለ አብርሽ ሩታ ማለት ነው። አዎ፣ እኔ ስለ እነሱ ነው የምመጣው። በቃ ነግሬያችኋለሁ። በቃ እኔ በእነ አብርሽና በእነ ሩታ አትምጡብኝ። እነሱ የሚሸቅሉ እኔም ልሸቅል። በቃ ሁላችንም አብረን እንስራ፣ እንተሳሰብ አይደለ እንዴ ጎበዝ፣ እየተሳሰብን። ስለዚህ ቆይ እኛ ምን እንስራ? ቆይ ምን እንስራ? ጥያቄ ልጠይቃችሁ። እኔ ግን ማለት ነው ጥያቄ የምጠይቃችሁ እናንተን ተመልካቾችን ነው። በተለይ የአብርሽ ሩታን ስናመጣ የምትሰድቡን ሰዎች ምናምን የሆነ በቃ ቤትቿን መጣ ምናምን የምትሉ እሱ ችግር የለውም አትምጡ፣ normal ነው። እኛ አላስገደድናችሁም። በነገራችን ላይ አንድ ሰው ሁለት ሰው መጣ አልመጣ I don't care about፣ ምክንያቱም የኛም ቪዲዮ በጣም ብዙ ሰው ያየዋል። ሌላ ሰው ተዋራሪ ሰው ግን ምንድነው ችግሩ? Like ም ሆነ subscribe አያደርጉም እንጂ አንድ ሰው መጣ ሄደ እኛ ማንንም አናስገድድም። እውነት ለመናገር ቢመጣም ባይመጣም ችግር የለውም። ለምን መሰላችሁ? ዩቲዩብ ያው እንደምታውቁት እኛን አይከፍለንም አይደል? ደህና ብር አይከፍለንም። እኛ በቃ ተጫውተን ምናምን ነው የምንቀረው የምንለያየው። ስለዚህ እና አብርሽና ሩታን አታምጡ ምናምን እያላችሁ በ fake የምትሳደቡ ምናምን በጣም ታዘዝናላችሁ። Anyway ስለመጣሁበት ልግባ ማለት ነው። ግን እንቅልፌ እየመጣ ነው እና እንግዲህ የመጣሁት ያው ስለ አብርሽ ሩታ ነው፣ አለቀ። ስለዚህ ከሰነበተ እንግዲህ ሩታ ቤት እንደተገዛላት በስሟ ምናምን ነገር እናውቃለን እናውቃለን። ውሸት ነው ሲጀመር፣ ምን እናውቃለን? ይሄ ውሸት ነው ሲጀመር። ይሄ ጋዜጠኛው ራሱ ውሸት ነው፣ ውሸታሞች። እኔ ግን ግርም የሚሉኝ እነዚህ የሚያቀነባብሩት እየተገዙ ነው አይደለ? Guys፣ እየተገዙ ግን አሁን የዚች ማሪና ራሱ እንትን አለች ተብሎ ራሱ ሐኪሙ ራሱ እንደዛ ሆኖ እሱ ራሱ ብር ተከፍሎት ነው። ስለዚህ ሁሉም ብር እየተከፈለው ነው እውነት ለመናገር የሚሰሩት ማለት ነው እንጂ ዝም ብለው አይሰሩም ማለት ነው። እውነቴን ነው የምላችሁ፣ ብር እየተከፈሉ ግን ይሄ ነገር ጥሩ ነው። በውሸት ሚዲያ ወጥተው እነዚህ መንግስት ስራ የቀጠራቸው ለሀገር ውለታ ይከፍላሉ ምናምን የተባሉት ናቸው አሁን እየተጨመላለቁ ያሉት ማለት ይሄ ነገር እኔ አግባብ አለው ብዬ አላስብም፣ እንደኔ እንደኔ ማለት ነው። እና በዚህ ልክ ባይሆን ደስ ይላል። ሲቀጥል ሲቀጣጠል ያው እንግዲህ ምንም ማድረግ አይቻልም። ጊዜው የውሸት ነው ማለት ነው። ምክንያቱም እውነት የሚያወሩት ስለማይወደዱ ጊዜው የውሸት ነው። ስለዚህ ለዛ ነው ማለት ነው። እና ውድ ቤተሰቦቼ ያው ዛሬ እንግዲህ የመጣሁበት አብርሽና ሩታ ጠፍተዋል። በጣም ነው የጠፉት። ቪዲዮ የለቀቀ በነገራችን ላይ እንትና ብቻ ነው፣ አንዋር ብቻ ነው የለቀቀ እንጂ ሌላ ማንም አልለቀቀም። ዳኒ ትናንት ለቋል አይደል? ዳኒማ ትናንት ነው ለቋል። ስለዚህ አብርሽ ትናንት አልለቀቀም፣ ከትናንት ወዲህ አልለቀቀም፣ እንዲሁም ሩታም አልለቀቁም። ለምን ማለት ተጣልተው ይሆን ምን ይሆን? ምክንያቱም አብርሽ ዳኒ ጋር እንዳትደርሽ ምናምን ብሎ ሩታን አስጠንቅቋታል። ግን እሷ ናት በራሷ ጊዜ እየመጣኝ እንደዚህ ያደረገኝ እንደዚህ ያደረገኝ እያለች የምታለቅሰው ማለት ነው እንጂ አብርሽ ነግሯታል ለእሷ። ስለዚህ ጥፋቱ የማን ነው? የሩታ ነው ማለት ነው። ስለዚህ እና አሁን አብርሽ ትናንትና ይሄ ቤት መገዛቱ ምናምን ምናምን ሲያውቅ በጣም ተናዶ ነው እርግጠኛ ነኝ የጠፋው አይደለ ወይ ሐኪም ቤት ገብቶ እንደለመደበት ወይ ምናምን። እኔ ግን በጣም ነው የተጨነቁ፣ እውነቴን ነው የምላችሁ። አሁንም አሁንም guest ላይ እየገባው አብርሽ ምን community ላይ ለቆ አላለቀቀም ምናምን ብዬ ሳይ ወፍ የለም፣ ጠላታችሁ የለም የሚበል። ሩታ ጋርም እንደዛው፣ ዳኒ ጋርም እንደዛው፣ ጽጌ ጋርም እንደዛው ቪዲዮ አልለቀቁም። እንትና ነው የለቀቀ፣ አንዋር የሚባለው ልጅ ለቋል። ነገር ግን አብርሽም ሆነ ሩታ የሉበትም እዛ ቢጃማ አላልኩም። አቤት መግማት መግማማት አሉ። ስለዚህ የለም ማለት ነው። የት ሄዶ ነው? የት ሄዶ ነው? እና ፈልጓቸው፣ እንፈልጋቸው guys፣ የት እንደሄዱ ማወቅ አለብን። የምሬ ነው የምላችሁ። እነሱ ከጠፉማ እንዴ አብርሽ እኮ አሁን 300,000 subscribe ሊገባ፣ በስመ አብ፣ አብርሽ በነገራችን ላይ ጠቀጠቀው እኮ የምር። በጣም ነው social media ውን እኮ የተቆጣጠረው አብርሽን ታውቃላችሁ አይደል guys? ይሄው ትናንትና ከፍቶ በጣም record ነው። በእርግጥ ሩታ ከምታይ እኮ ነው። ሩታ እኮ 90 ነው ምናምን 80 ምናምን እያለው ነው የመጣች። ስለዚህ ሁሉም በሩታ ነው አብርሽን እየወደደው ያለ ማለት ነው። ስለዚህ ሩታን ንግስት አድርጎ ነበር መያዝ ያለበት አብርሽ ማለት ነው እንጂ ለነዚህ ለነዳኒ ውርጋጥ ምናምን ምናምን እየሰጠ ላጫቸውን የሚያዝረከርኩ አልነበሩም እውነት ለመናገር። ስለዚህ አብርሽ እንግዲህ ያው ቻናልህ ያደገልህ በሩታ ምክንያት እንደሆነ ታውቀዋለህ። እና ግን አሁን ለምን እንደጠፋኛ ማወቅ አለብን። እውነቴን እኔ ያሳሰቡኝ እንዴ ምን አስባችሁ ነው እናንተ? እየቀለድኩ እንዳይመስላችሁ ከምር። አሁንም አሁንም እኮ ነው guest ላይ አሁንም አብርሽ ቪዲዮ ለቋል፣ ሳይ የለም ሳይለቋል፣ ሩታ ሳይ የለም። ለምን ምን ሆኖ እንዴ? የኛ እንትኖች እኮ ናቸው። የኛ ምርጦች ምርጣ ምርጦችን፣ የኛ ምርጦች ምርጣ ምርጦችና አብርሽን አፋልጉ፣ አብርሽን እንፈልገው እንዴ ቅመሞች፣ አብርሽ በጣም ነው የጠፋው። የምሬ ነው የምላችሁ። So ይሄ ነው ማለት ነው የኔ ማሮች። በተረፈ ግን ልተኛ ነው፣ ከምሬ ነው የምላችሁ። አዎ ልተኛ ነው። እንቅልፌ ድፍት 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 እያደረገኝ ነው ከምር። በዚህ ልክ እንቅልፍ መድፋት ጉድ እኮ ነው። እና ቤተሰቦቼ ይሄን ያህል ካልኩ አይበቃኝም። እኔ በነገራችን ስለ አብርሽ ላወራ ነው የመጣሁት ማለት ነው። ስለ አብርሽ፣ አብርሽ ለምን ጠፋ? ምን ሆኖ ጠፋ? ስለዚህ የጠፋበትን ምክንያት እኛ ማወቅ አለብን። ቪዲዮ አልለቀቅም። ይኸው ስንት ቀኑ? I think 3 ቀን ወይ 4 ቀን ሳይሆኑ ይቀራል እንዴ አብርሽ ቪዲዮ ከለቀቀ፣ አብርሽም ሆነ ሩታ። ስለዚህ ለምን ችግራቸው ምንድነው? ምን ተፈጥሮ ነው? አዎ አዲስ አጀንዳ ሊያመጡልን ነው ለእኛ አዲስ አጀንዳ የነ ሩታ። በነገራችን ላይ ድራማው ይቀጥላል። አሁን የነ ዳኒ ድራማ ወይኔ ነገ በምን ይመጣ ይሆን ዳኒ? እኔ ግን ዳኒ ነው ከሁሉም የሚያስቀኝ የምር። ስለዚህ አሁን ዳኒ በአዲስ አጀንዳ ይመጣላችኋል፣ በአዲስ ነገር ይመጣላችኋል፣ ጠብቁት። አብርሽ ደግሞ በቃ ራሱን ስቶ ምናምን ምናምን ነው የሚመጣ አብርሽ በነገራችን ላይ ማለት ነው። ለምን ሩታና ዳኒ እንዲገናኙ አልፈለገም አይደል? እንዳትገናኙ ምናምን አብሯቸዋል። ግን ሩታ ወሬኛ ስለሆነች ያው ሄዳ ተገናኘችው ማለት ነው። እንትናን ዳኒን ሄዳ ተገናኘችው፣ ቤት ገዘውላት አለ ምናምን ምናምን በቃ ያው የውሸት ቤት ቢሆንም እንደዛ ነው ማለት ነው ማሮችዬ። እና ፈልጉት፣ አብርሽን ፈልጉ። ለምን እንደጠፋ በውስጥ የምታወሩ አውሩት። በውስጥ በነገራችን ላይ የምታወሩት ልጆች አላችሁ አይደለ? በውስጥ የሚያወሩት አሉ። ማንን ነበረ? እንትናን ማለት ነው። ጠፋብኝ እናንተ አብርሽን። ስለዚህ በውስጥ አውሩት። እንቅልፌ ሲመጣ እኮ የማወራውን ራሱ አላወኩም። ጀጁኝ ነው እያወራኋችሁ ያለሁት የጀማ እና ውድ ቤተሰቦቼ ይህን ያህል ካልኩኝ ይበቃኛል። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። እውነት ለመናገር እንደምታዩት እኛ እንደዚህ እየወጣን ስንለፈልፍ ስንጫወት ምናምን ሀገር ሰላም የሆነ ደስ ይሆን ያለን የሚመስላቸው ደግሞ አንዳንድ ከእውቀት ነፃ የሆኑ ሰዎች አሉ። ግን እኛ በጣም ብዙ ነገር ነው ቤተሰብ ጋር ስንደውል ሰላም አንሰማም። በቃ ሁሉ ነገር በጣም ያስጠላል። እና እንደዚህ አይነት ሰዎች ስላሉ ነው እውነት ለመናገር በቃ እኛ ምንም የማይመስለን እኛን የማይመለከተን ምናምን አድርገው የሚሰይሙት ልጆች አሉ እውነት ለመናገር። ስለዚህ ይሄ ደግሞ እንደኔ እንደኔ ስህተት ነው ብዬ ነው የማስበው ማለት ነው እንጂ ይሄ ጥሩ ነው ብዬ ምናምን አላስብም። እና anyway ይሄን ይመስላል ማለት ነው ውድ ቤተሰቦቼ። እንቅልፌ ስለመጣ ሰላማችሁ ይብዛ፣ ደህና ደሩልኝ ምርጦችዬ። ማውራት እፈልግ ነበር ግን እንቅልፍ መጣ። እናንተ ለምንድን ነው እንደዚህ እንቅልፍ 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 የሚል? ክረምት ነው በነገራችን ላይ ሳውዲ አረቢያ ለዛ ስለሆነ በቃ እንቅልፍ ተቀምጬ እንቅልፍ ነው ድፍት የሚያደርገኝ። ቁጭ ብዬም እንቅልፍ ነው ድፍት የሚያደርገኝ። ምን አይነት ሰይጣን ነው እንዴ? ኧረ ተው በህግ አምላክ አንተ እንቅልፍ እንቅልፍ አትበለኝ 24 ሰዓት ግን እንዴ እናቴ ቤት እኮ ያለው አስመሰልከኝ ሆ። እና ለዛ ነው ማለት ነው ማሮችዬ። በተረፈ ደህና አደሩልኝ። እውነት ለመናገር የማወራውን ራሱ እኮ አሁን እየሰማሁ አይደለም። በጣም ነው እንቅልፍ እየደፋኝ ያለው። ምነው ሸዋ ለዚህ ላይ እንቅልፍ ብዬ እንደዚህ ምነው አይኔን እንትን ማጠፋ? ኧረ በለው አልበዛም እንዴ? እና ውድ ቤተሰቦች ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግ። ሁላችሁንም ከልብ ነው የማመሰግነው ሀሳብ አስተያየት ስለምትሰጡ።